ሰላም ጤና ይስጥልን የተከበራችሁ የኦርቢት ሚዲያ ተከታዮች፣ ከኦርቢት ሚዲያ የሰዓቱን ዜና ይዘን ቀርበናል። ኦርቢት ሚዲያ በየሰዓቱ በየቀኑና በየወቅቱ የሚያሰናዳቸው ዝግጅቶች በፍጥነት እንዲደርሳችሁ subscribe እና share አድርጉ፣ እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። በቀጥታ ወደ ዜናዎቹ እናልፋለን። ታጁራ ላምቤቦም። ግቤ 3 አባይ ግድብን ቀጥሎ የሀገሪቷ ትልቅ ፕሮጀክት ቢሆንም ለወላይታ ሕዝብ ተገቢ አገልግሎት እንደማይሰጥ ነዋሪዎች ገለጹ። ከ2000 በላይ ሜጋዋት ኤሌክትሪክ ኃይል የሚያመነጨውና ለሀገሪቷ ውጭ ምንዛሬ ጀርባ አጥንት የሆነው ግቤ 3 ኤሌክትሪክ ኃይል ማመንጫ ለወላይታ ሕዝብ ተገቢ አገልግሎት አለመስጠቱ ቅሬታ አስነስቷል። ግቤ 3 የኃይል ማመንጫ ወላይታ ዞን ሶዶ ዙሪያ ወረዳ ዋረዛላሾ ቀበሌ ከሚገኘው ማሰራጫ ጣቢያ ለአዲስ አበባ ዋና ጣቢያና ለኬንያ ኃይል የሚያሰራጭ ሲሆን የሀገሪቷን የኃይል ፍላጎት በማሟላት ግንባር ቀደም ነው። በኡማ ወንዝ የተገነባው ይህ የኃይል ማመንጫ የሀገር ውስጥና የውጭ ሀገራት የኤሌክትሪክ ፍላጎት ማሟላቱ እንደማያስከፋቸው የገለጹልን የአካባቢው ነዋሪዎች ለወላይታ ሕዝብ ቋሚና ጊዜያዊ የስራ ዕድል አለመፍጠሩ፣ የተለያዩ የልማት ስራዎችን ወደ አካባቢው መሳብ አለመቻሉ፣ ለወላይታ ሕዝብ ተገቢ የኤሌክትሪክ ኃይል አለማቅረቡ ማስከፋቱን አስረድተዋል። የወላይታ ዞን የመንግስት ስራ ኃላፊዎችና ጉዳዩ የሚመለከታቸው አካላት ልማትና ኢንቨስትመንት ሊስብ የሚችል በቂ ኃይል እያለ ትኩረት ሰጥቶ አለመንቀሳቀሳቸውም ህዝቡን እንዳስቆጣ ከአካባቢው ያገኘነው መረጃ ያመለክታል። የዞኑ የክልሉና የፌዴራል አካላት ፕሮጀክቱ ለወላይታ ህዝብ ቋሚና ጊዜያዊ ስራ ዕድል ፈጥሯል ማለታቸው ፍጹም ሐሰት እንደሆነ የሚገልጹት ቅሬታ አቅራቢዎች በወላይታ ባለሀብቶች፣ በአመራሮችና ጉዳዩ በቀጥታ በሚመለከታቸው የህዝብ ተወካዮች ዝምታ አካባቢው ከልማትና ኢንቨስትመንት ኋላ ቀር መሆኑ እንዳሳሰባቸው አስረድተዋል። በቅርበት የኃይል አቅርቦት እያለ የተለያዩ የማምረቻ ኢንዱስትሪዎች ወላይታ ውስጥ ባለመገንባታቸው ወጣቱ ኃይል በተለይም በተለያዩ ኮሌጆችና ዩኒቨርሲቲዎች እውቀት ቀስመው የሚወጡ ምሩቃን ሲሰቃዩ ማየትም እንዳሳዘናቸው ገልጸዋል። የወላይታ መንግስት የስራ ኃላፊዎች የአካባቢውን ገጽታ በውሸት ለመገንባት እንደሚንቀሳቀሱ የሚጠቁሙት ቅሬታ አቅራቢዎች የሌለውን አለ፣ ያልተሰራውን ተሰርቷል እያሉ ለህዝቡን ለከፋ ችግር ከሚያጋልጡበት መንገድ እንዲመለሱም አስጠንቅቀዋል። ቅሬታ አቅራቢዎቹ የፕሮጀክቱን ፎቶና ቪዲዮ ከማሳየት በዘለለ ለህዝቡ ያመጣውን ተጨባጭ ለውጥ ማሳየት ሲገባቸው የራሳቸውን ገመና ለመሸፈን የሐሰት መረጃ ለክልልና ለፌዴራል አካላት መስጠት ያስተዛዝባልን ብለዋል። ወቅቱ ለህዝቡ ስራ ዕድል መፍጠር ያለበት መሆኑን የሚያስረዱ የአካባቢው ነዋሪዎች በየደረጃው ያለው የወላይታ ተወላጅና የመንግስት የስራ ኃላፊዎች ግቤ 3 ኤሌክትሪክ ኃይል በሚያመነጨው ኃይል ለህዝቡ ተጨባጭ ለውጥ የሚያመጡ ስራዎችን እንዲሰሩ አሳስበዋል። ከጦርነቱ በፊት የነበረውን የትግራይ ወሰን ለማስመለስ ከአሜሪካ ጋር እንደሚሰራ ጊዜያዊ አስተዳደሩ ገለጸ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ከጦርነቱ በፊት የነበረውን ህገ መንግስታዊ የትግራይ ወሰን ለማስመለስ ከአሜሪካ መንግስት ጋር በቅርበት እንደሚሰራ ገልጿል። የአሜሪካ መንግስት በበኩሉ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመርንና በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋን ትግራይ ክልል በመላክ በጉዳዩ ዙሪያ ከጊዜያዊ አስተዳደሩ ጋር መክሯል። ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ጋር ውይይት ያደረጉት ሁለቱ አምባሳደሮች የክልሉን ህጋዊ ይዞታ ለማስመለስ፣ ተፈናቃዮችን ወደ ቀድሞ ቦታቸው ለመመለስ፣ ጦርነቱ ባስከተለው ረሃብና ድርቅ የተጎዳውን ህዝብ ለመደገፍና የትግራይ ሰራዊት አባላትን ህይወት መልሶ ለማቋቋም ተስማምተዋል። በህወሓትና ፌዴራል መንግስት መካከል 2 ዓመታትን የፈጀውና ሚሊዮኖችን የቀጠፈው ጦርነት ከአንድ ዓመት በፊት በፕሪቶሪያ የሰላም ስምምነት ቢቋጭም አፈጻጸሙ ላይ መዘግየቶች እንዳሉ ጊዜያዊ አስተዳደሩ ሲገልጽ ቆይቷል። እንደ ጊዜያዊ አስተዳደሩ ገለጻ በክልሉ ከ77ቱ የከፋ ድርቅና ራብ የተከሰተ ሲሆን መንግስት ለዚህ ትኩረትና ምላሽ እየሰጠ አይደለም ተብሎ ይወቀሳል። እንዲሁም በክልሉ ከ77ቱ ድርቅና ረሃብ ጋር የሚስተካከል ቀውስም የለም ብሎ ማስተባበሉም አይዘነጋም። የፌዴራል መንግስት ይህን ይበል እንጂ ባለፈው ሳምንት ክልሉን ተዘዋውሮ የተመለከተው በኢፌዴሪ ህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በክልሉ ያለው ቀውስ ከቁጥጥር ውጭ መሆኑን አጋልጧል። ህገ መንግስታዊ የትግራይ ክልል ይዞታዎችም በአማራና በኤርትራ ኃይሎች ቁጥጥር ስር መሆናቸውን ገልጾ በእነዚህ አካባቢዎች ተንቀሳቅሶ እርዳታ ማድረስም አስቸጋሪ እንደሆነም መጠቆሙ አይዘነጋም። በ21ኛው ክፍለ ዘመን የሰው ልጅ በምግብ እጦት ሲሞት ማየት ያሳዝናል ያለው ቋሚ ኮሚቴ የሀገር ውስጥና የውጭ መገናኛ ብዙሃን ተገቢ ሽፋን እንዲሰጡ፣ ዜጎች፣ መንግስትና ዓለም አቀፍ ተቋማት ተገቢ ድጋፍ እንዲያደርጉም አሳስቦ ነበር። ከቋሚ ኮሚቴው ምልከታና ከአሜሪካ ልዑክ ውይይት ቀደም ብሎ ከፌዴራል መንግስት የስራ ኃላፊዎች፣ የጦር መኮንኖችና ጉዳዩ ከሚመለከታቸው አካላት ጋር አዲስ አበባ የተወያዩት የትግራይ ክልል ጊዜያዊ አስተዳደር ኃላፊዎች፣ የህወሓት ከፍተኛ አመራሮችና የትግራይ ሰራዊት መኮንኖች ስለ ውይይቱ ይፋ ያደረጉት ነገር የለም።
ከ70,000 በላይ የአፋር ህዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው ተገለጸ። የህወሓትና የፌዴራል መንግስት ጦርነትና በድርቅ ምክንያት ከ70,000 በላይ የአፋር ህዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው ተገልጿል። ከዚህ በተጨማሪም የክልሉ አደጋ ስጋትና ምግብ ዋስትና ቢሮ ለ3 ሳምንታት ጥናት ባደረገባቸው ስድስት ዞኖች ከ600 ሺህ በላይ ህዝብ በድርቅ መጎዳቱንም ለማወቅ ተችሏል። የፌዴራል አደጋ ስጋት አመራር ኮሚሽን የተገለጸው ህዝብ በድርቅ መጎዳቱን አምኖ 65 ሺህ ኩንታል የምግብ እርዳታ ቢያቀርብም ከተጎዳው ህዝብ ቁጥር ጋር የማይመጣጠንና የህዝቡን ስር የሰደደ ችግር ያላገናዘበ መሆኑም ተገልጿል። እንደ ሀገር በድርቅ ከተጎዱ አካባቢዎች አፋር፣ ትግራይና አማራ ክልሎች ተጠቃሾች ሲሆኑ በእነዚህ ክልሎች ከ6 ሚሊዮን በላይ ዜጎች አስቸኳይ የምግብ እርዳታ እንደሚፈልጉም ታውቋል። በአጠቃላይ ኢትዮጵያ ውስጥ 30 ሚሊዮን የሚጠጋ ህዝብ በጦርነትና በድርቅ ምክንያት የምግብና ምግብ ነክ እርዳታዎችን የሚጠብቅ እንደሆነም ከተለያዩ ዓለም አቀፍ ተቋማት ያገኘነው መረጃ ያመለክታል። ሶማሊያ የውሃ ክልሏን ያስጠብቃል ያለችውን ወታደራዊ ስምምነት ከቱርክዬ ጋር ተፈራረመች። ኢትዮጵያ በባህር በር ሰበብ ግዛትን ለመጠቅለል አስባለች የምትለው ሶማሊያ ግዛቴንና የውሃ ክልልን ያስጠብቃል፣ የውጭ ጣልቃ ገብነትን ይገታል ያለችውን ወታደራዊ ስምምነት ከቱርክዬ ጋር ተፈራርማለች። በዚሁ ስምምነት መሰረት የአንካራው መንግስት የባህር ኃይሏን ለማጠናከር የተለያዩ የጦር መሳሪያዎችንና ስልጠናዎችን እንደምታዘጋጅም ተጠቅሷል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር ታህሳስ 21 ቀን 2016 ዓ.ም የተፈራረሙትን የመግባቢያ ስምምነት በሶማሊያ በኩል ሀገሪቷ ላይ ጦርነት እንደማወጅ የተቆጠረ ጉዳይ መሆኑም ይታወሳል። ኢትዮጵያ ግዛቴን በኃይል ልጠቀልል ብላ ለተለያዩ ዓለም አቀፍ ተቋማት ክስ ያቀረበችው ሶማሊያ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት ማለዘቧም አይዘነጋም። ታዲያ በዚሁ ውዝግብ ውስጥ የሚገኙ ሁለቱ ሀገራት ተገፋፍተው ወደ ጦርነት ይገባሉ ወይ የሚለው የበርካቶች ጥያቄ ሲሆን፣ በሌላ በኩል ሶማሊያ ከተለያዩ ሀገራት ጋር የምታደርገው ወታደራዊ ስምምነት የሚመለከቱ አካላት የጦርነት ዝግጅት ነው ይላሉ። የኢትዮጵያ መንግስት በበኩሉ የባህር በር ለማግኘት አስፈላጊውን መስዋዕት ሁሉ እንከፍላለን ሲል የነበረ ቢሆንም የሶማሊያ ተቃውሞ ሲበረታበት ሶማሊያን የሚጎዳ አንዳች እንቅስቃሴ አላደረግኩም አላደርግምም ብሏል። የሀገሪቷን ስብራት ጠግኗል ተብሎ በኢትዮጵያ መንግስት ባለስልጣናት ለሳምንታት ሲሰራጭ የነበረው የባህር በር ስምምነት ጉዳይ አፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ አሜሪካ፣ አውሮፓ ህብረትና አረብ ሊግ በቀሰቀሱት ተቃውሞ ዝም ተብሏል። የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች ዜናዎቻችን ያደመጣችኋቸው ናቸው። ቻናላችንን subscribe እና share ያድርጉ፣ እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመር አጋሩን። ስለተከታተላችሁ ከልብ እናመሰግናለን። ለሁላችሁም በያላችሁበት ሰላም ይብዛ።